እሺ፣ አንዴ ያው እውነቱን ማውራት ከጀመርኩኝ፣ ማለት ቻናሉ እውነት ነው፣ everything is the truth ካልኳችሁ ያው ትርፉንም ኪሳራንም እውነቱን መናገር አለብኝ፣ ያገኘሁትም ያጣሁትንም ማለት ነው። ስለዚህ በዚህ ቪዲዮ ደግሞ it's not a win፣ forex አይደለም፣ crypto ላይ ነው እና ስለሱ እናወራለን። እስካሁን trade ካጋጠመኝ lose ኦች ውስጥ በ crypto እንደዚህ አጋጥሞኝ አያውቅም። ታዩታላችሁ በኋላ PC ላይ ሁሉ ነገር information ኑን አሳያችኋለሁ። ምናልባት አዲስ ለሆናችሁ ሰዎች አቤኔዘር እባላለሁ። ቪዲዮን የምታዩ ሰዎች ደግሞ ሌላኛ ስቱዲዮአችን ትላለ፣ ሌላ ስቱዲዮ ገብቻለሁ። ሌላ ስቱዲዮ አይደለም፣ የራሴ አይደለም። Like አሪፍ አሪፍ የተባሉ ቦታዎች እየፈለግኩ ነው record እያደረኩ ያለሁት። Stable የሆነ ቦታ አልያዝኩም። ብቻ እንዴት ነው፣ ተመቻችሁ ይሄ ነገር? Subscribe ያላረጋችሁ ሰዎች ይህን ቪዲዮ እያያችሁ፣ ያው ከዚህ በፊት የምታዩ ሰዎች ከሆናችሁ አሁንም subscribe ካላደረጋችሁ፣ አቤኔዘር እባላለሁ። ደክመዋል? ደክሞ ነው። እሺ፣ አዲስ ለሆናችሁ ሰዎች ደግሞ subscribe አድርጉ። 100% የምትጠቀሙበት ቻናል ነው። አቤኔዘር እባላለሁ። ስለ forex እሰራለሁ፣ ስለ አንዳንድ online business ኦች እሰራለሁ። ስለዚህ subscribe አድርጋችሁ ሁላችሁ ማለት ነው። አሁን like subscribe የሚለው button ካልተነካ እያያችሁት ቪዲዮ subscribe አድርጉ። እና ይሄ lose ያጋጠመኝ በ forex አይደለም። Forex እስቲ እንደምታውቁት demo ላይ ነው trade እያደረኩ ያለሁት፣ ወደ real አልገባውም፣ ገና ጀማሪ ስለሆንኩኝ ማለት ነው። Crypto ላይ ግን ብዙ ጊዜ meme coin ኦችን፣ crypto ዎችን trade አደርጋለሁ። አንዳንዴም በተቻለኝ አቅም የራሴን እንትኖችን ስትራቴጂዎችን ለመከተልም እሞክራለሁ። ከዚህ በፊት ቪዲዮ ሰርቼ ነበረ፣ 15,500 ብር በ3 ቀን ሰርቻለሁ ብዬ ሙሉ proof ኡንም አሳያቻለሁ ምናምን ነገር። አንዳንድ ሰዎችም fake ነው የሚሉ ሰዎች አሉ። ድጋሚ ደግሞ ቪዲዮ ሰርቼም አሳይቻለሁ ሁሉን ነገር ማለት ነው። እዛው ግራፉ ላይ ያሳያል፣ buy sell buy sell ያላችሁበት ቦታ በሱ አሳይቼ ነበር። አሁን ደግሞ lose ላይ ነው ያለነው። Lose ኡ ያጋጠመኝ የዛኔ ትርፍ አገኘሁበት ባልኳችሁ meme coin ነው። በተመሳሳይ meme coin አልሸጥኩትም። ትንሽ buy sell buy sell አድርጌያለሁ የተወሰኑ profit ኦችን ለማግኘት ማለት ነው። ትራምፕ ይባላል። ትራምፕ ታውቁታላችሁ ተስፋ አደርጋለሁ። ራሱ የአሜሪካን ፕሬዚዳንት list ያደረገው meme coin ነው ከመመረጡ በፊት ማለት ነው። Okay፣ ተመርጦ ነበር፣ ግን officially ከመሾሙ በፊት list ያደረገው ነገር ነው። ከዛ ሲሾም አካባቢ የነበረው የስልጣን ሽግግር ነው። የዛኔ የሆነ ነገር ተፈጥሮ ነበር market ኡ ላይ ማለት ነው። ቢትኮይንም፣ Ethereum፣ Doge እንዲሁም ትራምፕም market ኡ ትንሽ shake ሆኖ ነበር። የዛኔ በጣም ወርዶ ነበረ። So አልሸጥኩም የዛኔም እየወረደ እያለ። ከዛ ቪዲዮ ሰራሁኝ። ቪዲዮ ስሰራ ደግሞ 15,500 አገኘው ብዬ ነበር። ግን ከመሾሙ በፊት ወደ 40 ወደ 50 ሺህ የሚያክል ሰርቼ ነበረ። እሱን already አምልጦኛል ማለት sell አላረኩትም። ስለዚህ ወረደ፣ profit ኤ ወደ 15 ሺህ ሆነ፣ 15,500 ማለት ነው። አሁን ያለበት ደግሞ ላሳያችሁ። ያለፈው ስሰራ I think 30 40 ምናምን ነበረ። አሁን ያለበትን ላሳያችሁና lose ኡንም እዚህ ጋር calculate እናደርገዋለን ስንት እንዳጣሁኝ ማለት ነው። እሺ፣ ያው እንዳያችሁት ነው ወደ 17 ዶላር ሆኗል። ትንሽ እንዳልኳችሁ buy sell አድርጌያለሁ። አሁን balance ኤን እንየውና ወደ 223 ነበረ። Asset ውስጥ ገብተን balance ኡን እንየው። እሺ፣ እንዳያችሁት ነው 117 ዶላር ሆኗል ማለት ነው። ሙሉ ውስጥ የ3 month ኡን ግራፉን እንየው። ቹት እንደዚች ነው የሆነችው እንዳያችሁት። የዛኔ ቪዲዮ የሰራው ጊዜ ወደ 200 እዚች ጋር አካባቢ ነበረ። እስከ 400 ወደ ላይ ወጥቶ ነበር። እስከ 400 ዶላር ማለት እስከ 400 ዶላር። የዛኔም አልሸጥኩትም፣ hold አድርጌ ነበር። ምክንያቱም አብዛኛዎቹም ሰዎች analyze ሲያደርጉ እስከ 100 ዶላር ይገባል ብለው ነበረ። 100 ዶላር ጋር ወይም ደግሞ እስከ 90 አካባቢ sell ለማለት ነበር ያሰብኩት። ከዛ 200 ምናምን ነገር ጋር ቪዲዮ ሰራው የዛኔ still 15,000 ትርፍ ነበረኝ። ከዛ አሁን ያለበት ደግሞ ግራፉ በጣም ወስዶታል። ስለዚህ ካለፈው የከሰርኩት ኪሳራ calculate ስናደርገው 220 ስንት ነበረ? 223 ነበረ የዛኔ። አሁን ያለበት ደግሞ 117 ነው። ዶላርም ቀንሷል። Binance ላይ እዚህ ላይም ቀንሷል መሰለኝ። 144 ነው፣ 45 ነው፣ 44 ብለን እንስራውና ያ ማለት 15,200 ማለት ነው። Yeah፣ ይሄን ያክል አጥቻለሁ ማለት ነው። በአንድ crypto ወይም ደግሞ በአንድ meme coin፣ crypto አልኩኝ፣ በአንድ ይሄን ያክል አጥቻለሁ በአንድ meme coin። ለምንድን ነው ያልሸጥኩት? አሁን ስለ እሱ እናውራና ለምንድን ነው ያልሸጥኩት? Plus ደግሞ ሌሎችም hold አድርገናል ልንሸጠው ነው ምናምን ነገር ብላችሁ የጠየቃችሁ ሰዎች አላችሁ፣ ምን ላድርግ ብላችሁ ማለት ነው። ስለ እሱ እናውራ። እንዳያችሁት በአንድ meme coin ማለት ነው 15,200 ብር አጥቻለሁ። Still ግን አልሸጥኩትም crypto ውን። እሱን ደግሞ ለምን እንዳልሸጥኩትና እናንተም አሁን ይሄን meme coin hold የምታደርጉ ከሆነ ወይም ደግሞ ሌሎች meme coin ም hold የምታደርጉ ከሆነ፣ potential ያላቸው meme coin ኦች ማለት ነው፣ መሸጥ ለምን እንደሌለባችሁ ስለሱ እናወራለን። Like it doesn't make sense ማለት ወደ 40 ወይም ደግሞ ወደ 60 አካባቢ ትዝ ይለኛል የተወሰነ ሽጫለሁ። የዛኔ 60 ሆኖ ሙሉ ያልሸጥኩበት ምክንያት still 60 ላይ hold አድርጌ ለምንድን ነው 17 ላይ የሚሸጠው? 60 ላይ ያልሸጥኩኝ 17 ላይ የሚሸጥበት ምክንያት ለምንድን ነው? መጀመሪያ ከዚህ በፊትም ነግሬያቸዋለሁ። ቴሌግራም ላይ ተናግሬያለሁ። ቴሌግራም ላይ join ያላደረጋችሁ ሰዎች በጣም ትጠቀማላችሁ፣ በጣም ትጠቀማላችሁ። Join አድርጉ። Still ራሱ 15,000 ምናምን ነገርም አጥቼ ወደ 300 ብር ትርፍ አለኝ። ያተረፍኩትን ያጣሁት ቴሌግራም ላይ እንዲህ ነግሬያቸው የተጠቀሙ ሰዎች ስላሉ ነው። ቴሌግራም ላይ join አድርጉ፣ አሳያቸዋለሁ። አሁን ካሜራውን አምጥቼ እዚህ ጋር አንዳንድ crypto coin ኦችን mention አድርጌ profit ያገኙ ሰዎች አሉ። እሱን ገብቼ አሁን አሳያቸዋለሁ። ግን የተናገርኩት ምንድነው፣ ቴሌግራም ላይ እናንተ የምታስገቡት ገንዘብ ለቀጣይ አንድ አመት ወይም ደግሞ let's say የሆነ crypto መግዛት ፈልጋችሁ፣ XRP ለምሳሌ መግዛት ፈልጋችሁ እሱን ለምን ያክል ጊዜ ነው hold የምታደርጉት? በምን price ነው መሸጥ የምትፈልጉት? ፕላን ሳታደርጉ ማለት ነው። ገብቷችኋል? Doge ለምሳሌ እኔ $1 ላይ ሲገባ እሸጣለሁ አልኩኝ። So 0.4 ላይ በቃ ብሩ ፈልጌዋለሁ ምናምን ብዬ አልሸጠውም። ምክንያቱም መጀመሪያ ሳስገባ ራሴን እንትን ብዬ ነው ያስገባሁት፣ ፕላን አድርጌ ነው ያስገባሁት። እስከዚህ ይሄዳል potential አለው ብዬ ገዛሁ አይደለ? ከዛም በኋላ ሳይደርስ 0.4 ላይ አወጣሁት። ከዛም በኋላ $2 ገባ። Regret ኡ ይለያል። ለበቀጣይ አንድ ዓመት ያልኩት ምክንያት አንድ ዓመት ውስጥ ለምሳሌ Doge ከወረደ በኋላ በጣም በ low price እየተሸጠ ለ3 ዓመት ቆይቷል። ከዛም በኋላ ነው breakout አድርጎ የጨመረው ማለት ነው። ስለዚህ ለ3 ዓመት የመጠበቅ እንትን ነበራችሁ። በ3 ዓመት ውስጥ ያን ገንዘብ የማትፈልጉት ከሆነ፣ actually 3 ዓመት በጣም ብዙ አድርጌዋለሁ። አንድ ዓመት፣ በአንድ ዓመት ውስጥ ያን ገንዘብ የማትፈልጉት ከሆነ life saving ኣችሁን አይደለም የምታስገቡት። ያ ገንዘብ እዛ ላይ ይቀመጥ፣ ከዛ በሌላ ነገር ላይ መኖር ይችላለሁ። ይሄን ደግሞ በምትፈልጉት ስትራቴጂ የምትፈልጉት price ላይ sell ታደርጉታላችሁ። የትኛውን crypto ምናምን ነገር መግዛት እንዳለባችሁ በሰፊው ቪዲዮ ሰራላችኋለሁ። Plus ደግሞ ያለፈው ቪዲዮ ላይ 15,500 አተረፍኩበት ያልኩት ቪዲዮ ላይ ተናግሬያለሁ። ምን አይነት crypto መግዛት እንዳለባችሁ፣ ምን አይነት meme coin መግዛት እንዳለባችሁ፣ ከማን የትኛው ሰው list ቢያደርገው፣ የትኛው ሰው ኃላፊነት ቢወስድ ነው መግዛት ያለባችሁ ብዬ ስለሱ አውርቻለሁ። ያለፈው ቪዲዮ ላይ 15,500 ሰራ ያልኩ ቪዲዮ ማለት ነው። ሙሉ ሙሉ ሰራላችኋለሁ ስለ crypto፣ ስለ meme coin ኦች ማለት ነው። በጣም interested የሆኑ ነገሮች ስለሆኑና እኔም next እንትን ላይ invest ማድረግባቸው አይነት ነገሮች ናቸው። ስለዚህ ስለሱ እናወራለን። ብቻ ያልሸጥኩበት ምክንያት ፕላን አለኝ። 60 ላይ አልሸጥኩትም። ምክንያቱም እዚህ ላይ ሲደርስ የተወሰነ ሽጬ የተወሰነ ደግሞ forever hold አደርጋለሁ ያልኩት ነገር አለ። እስከ 4 ዓመት potential አለው ብዬ ተስፋ አደርጋለሁ። ትራምፕ ማለት ነው። እስከ 4 ዓመት ሰውየው እስከመራበት ጊዜ ማለት ነው። ከ4 ዓመት በኋላ ምንም አይነት ነገር ቢፈጠር hold የማድረግ ፕላንም የለኝም። ገብቷችኋል? ስለዚህ ለዛ ነው አንደኛ ይህን ያክል interested ወይም ደግሞ ይህን ያክል invest የሆንኩት እዚህ ነገር ላይ ማለት ነው። አሁን በዚህ በ4 ዓመት ውስጥ የሆነ big thing ቢፈጠር አሜሪካ ላይ meme coin ኑ explode ነው የሚያደርገው። Plus ደግሞ ያው ከኢሎን መስክ ጋር ብዙ ግንኙነት ስላላቸው ትራምፕ ማለት ነው፣ የኢሎን መስክ success ም የኢሎን መስክ something achievement ም የዚህ meme coin matter ያደርጋል። የዶጅም እንትን የዶጅ ለውጥ፣ Doge ማለት አለ እንደ meme coin ነው። እሱም the first meme coin ነው። የእሱም ትንሽ ለውጥ በዛ ላይ ለውጥ ሲታይ ትራምፕ ላይ influence ያደርጋል። Even ቢትኮይንም ቢሆን ማለት ነው። ቢትኮይን actually ሁሉንም አብዛኞቹን crypto ዎች ይነካል፣ አብዛኞቹን meme coin ኦችም ይነካል። Especially ግን ትራምፕ ላይም influence አለው ብዬ ተስፋ አደርጋለሁ። ለዛ ነው ትራምፕን hold እያደረኩ ያለሁት። 60 ላይ ያልሸጥኩኝ ለምንድን ነው 17 ላይ የምሸጠው? እናንተ ምን እንድታደርጉ ነው? Panic sell እንድታደርጉ ነው የሚፈለገው። ገብቷችኋል? እየወረደ እያለ ከዚህ በኋላም ይወርዳል ብላችሁ panic sell እንድታደርጉ ነው የሚያደርጋችሁ። እንደዛ ደግሞ እኔ ከዚህ በፊትም ብዙ እንደዚህ ትልቅ ገንዘብ ባይሆንም አንዳንድ ገንዘቦችን ተበልቻለሁ። Panic sell እያደረኩ ማለት ነው። ከዛ explode ያደርጋል እናዳለሁ። ለምሳሌ XRP አምልጦኛል። XRP በጣም profit ማግኘት እችል ነበር። XRP በዚያ ምክንያት አመልጦኛል። ምክንያቱም ብዙ አይነት lawsuit እንትኖች ነበሩበት፣ የህግ ነገር ላይ ተያያዥነት ነገር ላይ ተከሶ ነበረ። በዛ ምክንያት ይቀንሳል ብዬ ፈርቼ ሽጬ ነበር። ሰውየው ተፈታ። ከዛ አሁን I think $2 ምናምን ነገር $3 ሁላ ገብቶ ነበረ። Even አሁን ራሱ መግዛት እችላለሁ፣ ግን ያው አንዱ ነገር ላይ አንዱ crypto ላይ focus፣ አንዱ meme coin ላይ focus ላድርግ ብዬ ነው። አለዛ እንደ gamble እንደማድረግ ነው የሚሆነው። ገብታችኋል? ትንሽ profit ሲያገኝ ቶሎ ብላችሁ sell ትላላችሁ። ይሄ basically gamble እያደረጋችሁ ነው። እንደዛ ማድረግ አልፈልግም። Still hold አደርገዋለሁ። መጨረሻ ላይ ውጤቱን እነግራችኋለሁ። I hope ም ይጨምራል ብዬ ተስፋ አደርጋለሁ። ቴሌግራም ላይ የጠየቃችሁ ሰዎች hold እንድታደርጉ recommend አደርጋችኋለሁ። Still ከስራችሁ ከሆነ ማለት ነው። ከ10 ዶላር ይወርዳል ብዬ ተስፋ አላደርግም። ከ10 ዶላር ማለት ነው። ምንድን ችግር የለም። አዎ፣ I don't think ከ10 ዶላር በታች ይወርዳል ብዬ ተስፋ አላደርግም። ብቻ hold እንድታደርጉ recommend አደርጋችኋለሁ ከገዛችሁ ማለት ነው። ቴሌግራም ላይ ደግሞ ስለ አንድ crypto አውርቼ ነበር። I think 4 ዓመት ለ4 ዓመት ሙሉ ሲወራ የነበረ crypto ነው። Maybe ካወቃችሁት Pi Network ማለት ነው። ከ4 ቀን በኋላ list ይደረጋል። Huge በጣም ብዙ ሰዎችን ያነጋገረ ነው። ይህን ያክል deep የሆነ information እዛ ላይ የለኝም፣ ግን ትንሽ የዛኔ አንዳንድ ነገሮችን research አደረግ ነበረ። በቴሌግራም normal mine የምታደርጉት app ነው። የዛኔ ቢትኮይን mine እንደሚደረገው Pi mine ታደረጉ ነበር እና የሆነ conspiracy ም ነበረ፣ መቶ ምናምን ሺህ ዶላር ይሆናል list ሲደረግ ምናምን የሚባል ማለት ነው። እንደዛ በጭራሽ አይሆንም። I don't think 100 ዶላርም ይሆናል ብዬ ተስፋ አላደርግም። 500 ዶላር አይሆንም። 500 ዶላር የሚባል conspiracy ሰምቼ ነበር list ሲደረግ ማለት ነው። Maybe Pi የሚለው ነገር ካላወቃችሁ አንድ ቴሌግራም ላይ የ post ኩት ነገር ነበረ። እሱን ላሳያችሁና wait, okay፣ ካሜራ maybe join ካላደረጋችሁ አሁንም join አድርጉ። Pi ማለት እችኛዋ ናት። I hope ታውቋታላችሁ ብዬ ተስፋ አደርጋለሁ። ይሄ ነው አቤኔዘር TNT። I think link ኡም አቤኔዘር TNT ነው። ስለ Pi ያወራሁት ከአንድ አመት በፊት ነበረ። ሰዎች join እንዲያደርጉት ጁትናች እንትን ላይ list ሳይደረግ በፊት የነበረው price ኡ wait 3 ዶላር ነው፣ yeah 40 ዶላር ነበረ። ከዛ እዚች ጋር ተናግሬ ነበር።
ተመልሻለሁ ድጋሚ። የሆነ information ልንገራችሁ ብዬ ነው። Maybe ሰምታችሁት ሊሆን ይችላል። Pi የሚባል coin ነበረ። Maybe 4 ዓመት I think 4 ዓመት 5 ዓመት ሆኖታል መሰለኝ ከተጀመረ።
Yeah, ስለዛ ተናግሬ ነበረ ብቻ። ስለዚህ more information ከፈለጋችሁ ቪዲዮ ሰራላችኋለሁ፣ comment ላይ አስቀምጡ። Yeah, በደንብ research ማድረግ አለብኝ። Potential አለው ወይስ የለውም የሚለው ነገር ማለት ነው። Still mine ማድረግ ይቻላል መሰለኝ። ብቻ mine ማድረግ ከፈለጋችሁም link ኡን አስቀምጥላችኋለሁ እዛው ቴሌግራም ላይ አለ። Pin ላድርግላችሁ፣ እንደውም ያው pin አድርጌዋለሁ። ስለዚህ የመጀመሪያ pin የሆነውን ትነኩታላችሁ። ቻናሉ ላይ ትገቡና ከዛ join አድርጋችሁ እቹት link አለ። ከዛ invitation ካስገባችሁ አንድ free አንድ Pi ይሰጣችኋል። Even ራሱ በአንድ Pi 40 ዶላር ልታገኙ ትችላላችሁ። ስለዚህ እችኛውን link ትነካላችሁ። ከዛ username የኔ username ነው። ይሄኛውን እንደ invitation code ታስገባላችሁ። ከዛ አንድ Pi free Pi ይሰጣችኋል። ከዛ I think mine ማድረግ ነው። ልጆችን invite ማድረግ ትችላላችሁ። Mine እያደረጋችሁ አንዳንድ የምታልፏቸው verification አለ። Verification ኑን ካላለፋችሁ I think ዝም ብሎ ቁጥር ሆኖ ይቀመጣል እንጂ withdraw ማድረግ አትችሉም። ስለሱም ቪዲዮ ሰራላችኋለሁ ከፈለጋችሁ። እና እንደዚህ ነው 15,000 ብር ያጣሁት ማለት ነው በአንድ crypto። Actually አጣሁ አይደለም፣ sell አላደረኩትም። ስለዚህ still lose ላይ አይደለሁም ወይም ደግሞ yeah አላጣሁትም። Profit ላይ መግባት እችላለሁ። ሙሉ ከዚህ በኋላ የሚያሳየውን እንትኖችን profit ም ካለ ምናምን ነገር እሱን አሳያችኋለሁ። እውነቱን ማውራት ይሻላል profit ኡን ብቻ ወይም ደግሞ win ብቻ ከማሳየት ማለት ነው። ኢንስታግራም ላይ follow አድርጉ። በዚህ ካላወቃችሁ አሁንም አዲስ ኢንስታግራም ከፍቻለሁ። እናንተ ብቻ follow እንድታደርጉኝ ስለምፈልግ ሌሎች close የሆኑ ሰዎች የማውቃቸው ሰዎች ብቻ ተከብቤ ነበረ። አሁን ግን real ዩቲዩብ ቪዲዮዎች የሚያዩ ሰዎችን follow እንዲያደርጉኝ እፈልጋለሁ። ስለዚህ ይሄ ኢንስታግራም ነው። አቤኔዘር TNT ብላችሁ search ስታደርጉ ይመጣላችኋል። እዛ ላይ follow አድርጉኝ ወይም link ኡን description ላይ አስቀምጥላችኋለሁ። Subscribe አድርጉ። ስለ ትራምፕም ስለ ፓይም ያላችሁን እንትን ሀሳብ comment ላይ አስቀምጡ፣ ማየት እፈልጋለሁ። ቀጣይ ቪዲዮ አገኛችኋለሁ። Bye.